ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዴት ናችሁ? Like፣ share፣ subscribe በማድረግ ቤተሰብ የሆኑ ዛሬ በጽናት ክፍል 7 ፍትፈታ ይዘንላችሁ መጥተናል ማለት ነው። ጽናት ደስ የሚል ድራማ ነው። እውነት ለመናገር ቤቲ የምትባል ሴት በቃ ለደፋኝ ነው ማለት የፈለገ ነገር ቢሆን ለእናት ክብር ያስፈልጋል ማለት ነው። እናትን የፈለገ ነገር እንኳን አይደለም የባልን እናት ማንኛውም እናት እናት መከበር አለባት። እውነቴን ነው የምላችሁ ኪሩቤል በጥፊ ሲላት ደስ ብሎኛል። ምክንያቱም ለእናት ክብር መስጠት አለባት። እናት ክብር ናት። እናት መከበር አለባት እና እናቱን ያላከበረች እሱን ልታከብረው እሱን ልትወደው አትችልም ማለት ነው። እና እናቱን እንደዛ መናገር የለባትም። ሲቀጥል ደግሞ እኔ ዝም ብዬ ሳያት ጽናት በጣም ከባድ ሴት ናት። እውነት ከባድ ሴት ትመስለኛለች ማለት ነው። አንዳንዴ የቅናት መንፈስ ጥሩ አይደለም። የቅናት መንፈስ ብዙ ሕይወትን ያበላሻል ምናምን ጥሩ አይደለም ማለት ነው። እና በሚመጡት ሴቶች ሁሉ እየቀናች ነው ያለችው ማለት ነው። መራዊ ደግሞ በጣም የምታሳዝን ልጅ ናት። ግን በእሷ ውስጥ ምንድን ነው እኔ እንኳን የተማርኩት ነገር ጽናትን በቃ እውነትም ጽናት የሚል ፊልም በመራዊ ውስጥ ነው ማለት ከሞት ጋር ኩኩሉ እየተጫወተች ነው ያለችው እና ግን እንደዛ ሆና ግን ፈጣሪዋን የምታመሰግን ጠንካራ በቃ ተስፋ አትቆርጥም እንደዛ ሆና ማለት ነው። እና ጽናቷ በጣም ደስ ይለኛል። በጣም እርጋታዋ፣ ጽናቷ እውነት በጣም ደስ ይለኛል ማለት ነው። መራዊ አዲስ የመጣችው ማለት ነው። እንትና ግን እንትናም ጽናትም ጎበዝ ልጅ ነች እውነት ለመናገር ግን ጽናት ግን አካሄዷ ምንም ደስ አይልም እውነት ለመናገር ማለት ነው። ምክንያቱም ጓደኛው ማን ነበር ስሙ? ልዑል ነው ብዙ ጊዜ ስሙ አያዘኝም እሱ ልጅ ማለት ነው። እሱ ገደል ነው እየከተታት ያለው እና ምን እንደሚያደርጋት እንግዲህ ፈጣሪ መጨረሻውን የምናይ አድርገን ማለት ነው። መጨረሻውን የምናይ አድርገን። ብቻ ግን ይሄን ያክል ባታምነው ጥሩ ነው። እና ደግሞ ጽናት ደግሞ ከኪሩቤል ድብን ያለ ፎንቃ ነው ድብን ያለ ፎንቃ ነው የያዛት ማለት ነው። ኪሩቤልም እንደዛው ኪሩቤል የኔን ምክር ስማ፣ ጽናትን አግባት፣ ቤቲን ትተህ ዘማፋታት ማለት ነው። ቤቲን ትቶ ጽናትን ቢያፈቅር ቢያገባ የምትሉ እንደኔ እውነት ደስ ይለኛል። እኔ እንደዛ ማለት ነው። ምክንያቱም ቤቲ ለምንም የማትሆን ናት የእውነት ማለት ነው። የቅናት መንፈስ ያደረባት ሰው ናት። የቅናት መንፈስ ጥሩ አይደለም። በሁሉ ነገር ተቀንቶ ስለተቀና እኮ አይደለም አንድ ሰው ማለት okay፣ አንድን ሰው ስትወዱ ስታፈቅሩ ቅናት ምናምን ሊኖር ይችላል። ግን ደግሞ በዚህ ልክ አስፈላጊ አይደለም። በዚህ ልክ በእውነት በጣም መጥፎ ነው ማለት ነው። እና ኪሩቤል በጊዜ አምልጥ አምልጥ ከዚች ልጅ ማለት ነው። በነገራችሁ ላይ ሰው ሲቀና እኮ እውነቴን ነው የምላችሁ ያንን ሰው ሊገል ሁሉ ይችላል፣ ሊገል ሁሉ ይችላል ማለት ነው። እና ባለፈው እንደዛ ልትገለው የሆነ ነገር ሰጥተው ነበረ። አሁን የመጨረሻ እንደምትገልህ ኪሩቤል ታይቶኛል ማለት ነው። So እንትን ላለማለት ሞክር። ራስህን ጠብቅ፣ ራስህን ጠብቅ በእውነቱ ማለት ነው። ራስህን ከዚህ የቅናት መንፈስ ካደረባት ልጅ ራስህን አድን። እውነቴን ነው የምልህ ማለት ነው። መራዊ ደግሞ የኔ ጀግና፣ እኔ በእውነት በአንድ ቀን ወድጃት ልሞት ነው፣ በአንድ ቀን ማለት ነው። የሆነ እኔ እንጃ እርጋታዋ ራሱ ሴትነቷ። እኔ በነገራችሁ ላይ እንደዚህ እርግት ያለ ሴት በጣም ነው ደስ የሚለኝ የእውነት ማለት ነው። ሁላችንም እንደዚህ እርግት ያለች ሴቶችን በአጠቃላይ እርግት ያለች የተረጋጋች ቀሚስ የምንለብስ ፈሪሃ እግዚአብሔር ያደረብን ያድርገን ነው ማለት ነው። አሜን። ይሄ ምርቃት ለሁላችንም ነው ማለት ነው። ምርቃትም ነው እና መረጋጋትን የመሰለ ምንም ነገር የለም። መራዊ የእውነት ከመልክ መልክ ከእርጋታ እርጋታ በቃ ደስ የምትል ደስ የምትል አስተዋይ የሆነች ሴት ናት ማለት ነው። እና ጽናትም እንደዛው ነች፣ ግን more ይቺ መራዊ በጣም የተመቸች ልጅ ነች። በጣም ማለት ነው። እውነት ግን የእውነት ግን ኪሩቤልና ጽናት የሚጋቡ አይመስላችሁም? እኔ የሚጋቡ ይመስለኛል ማለት ነው። የሚጋቡ ይመስለኛል እውነት ለመናገር፣ ምክንያቱም እሷም ትወደዋለች፣ እሷም ፍቅር አለባት፣ ኪሩቤልም እንደዛው ፍቅር አለበት። ስለዚህ ዝም ብዬ ሳስባቸው የሚጋቡ ይመስለኛል ማለት ነው። እንግዲህ ጌታ ይርዳቸው፣ ሌላ ምን ይባላል? እና እንትና ደግሞ ጓደኛቸው ደግሞ ልዑሌ ነው ወይ ስሙ አያዘኝም በነገራችሁ ላይ ማለት ነው። እሱ ልቦና ይስጥህ በእውነቱ ማለት ልቦና ይስጥህ። አንዳንዴ ወጣትነት አስቸጋሪ ነው፣ ግን የፈለገ ወጣት ነህ ብትባል በዚህ ልክ ይደብራል በእውነቱ ማለት ነው። እና ደግሞ ትልቁ ነገር ግን ማለት የምፈልገው ነገር ምንድን ነው? ለሰራተኛ ክብር ይኖራችሁ ማንኛችሁም ማለት ነው። እኔ በተለይ ከኢትዮጵያ አሰሪዎች በጣም የሚገርመኝ ነገር በቃ እድሜ ልካቸውን ለሰራተኛ ክብር የላቸውም። ሰራተኛ ነገር የሚቀየር አይመስላቸውም። አሁን የኪሩቤል እናት እንዴት ደስ እንደምትል ማለት ነው። እንዴት ደስ እንደምትል በቃ እንደዚህ ሰራተኛን አቅርቡ አቅርቡ፣ ውደዱ። ምክንያቱም ሰራተኛ እንደናንተው ሰው ነው። እናንተም ሰራተኛ ናችሁ። የስራ ድርሻ ቢለያይም የስራው ድርሻ ቢለያይም እናንተም ሰራተኛ ናችሁ። So የቤት ሰራተኛን አክብሩ በእውነቱ ማለት ነው። የኢትዮጵያ አሰሪዎች እኔ በጣም ነው የሚገርመኝ። ለቤት ሰራተኛ ክብር የሚባል ነገር የላቸውም። ነገ እነሱም ይሄ ቀን አልፎ የራሳቸው ህይወት እንደሚኖራቸው ይዘነጋሉ ማለት ነው። እኔ አንዳንዴ እውነቴን ነው የምላችሁ ማዳም ትግደለኝ። እኔም አልፌበታለሁ ይሄንን life ማለት ነው። ማለት ይሄ የሰው ቤት አዲስ አበባ ሰው ቤት ተቀጥሮ መስራትን አልፌበታለሁ እና እውነቴን ነው የምላችሁ የማያልፍ ምንም ነገር የለም። እናንተ መልካምነት ይከፍላል። ማንም ሰው የዘራውን ያጭዳል እና ለቤት ሰራተኛ ክብር ይኖራችሁ please። ይሄ ፊልም ነው I know፣ ግን ፊልም ላይ ብቻ አይደለም፣ በአካልም ለቤት ሰራተኛ ክብር የሌላቸው በጣም ክብር ያላቸው ለቤት ሰራተኛ በጣም ጥቂት ጥቂቶቹ ናቸው። ለምሳሌ እንደ ኪሩቤል ያለ አይነት እንደ ኪሩቤል እናት አይነት ጥቂቶች አሉ ለሰራተኛ ክብር ያላቸው ጥቂቶች። በብዛት ግን እውነቴን ነው የምላችሁ ለሰራተኛ ክብር የሌላቸው፣ ሰራተኛን የሚያንቋሽሹ፣ ሰራተኛ ነገ እንደነሱ family መስርተው የሚኖሩ አይመስላቸው፣ የሚቀየሩ አይመስላቸውም። No፣ እግዚአብሔር መቼ ሰው መቼ ከፍ እንደሚያደርገን መቼ ዝቅ እንደሚያደርገን አይታወቅም። በተሰጠን ነገር እያመሰገንን መልካም ማድረግ መልካም ማድረግ መልካም ነው።
ይከፍላልም ማለት ነው። ስለዚህ ለቤት ሰራተኛ ክብር ይኖራችሁ። ግን ደግሞ እውነት ለመናገር ጽናት አሁን ያው ፊልም ስለሆነ ነው እንጂ የቤት ሰራተኛ እንደዚህ አትዳፈርም። ጽናት አሁን የመጀመሪያ የገባች ቀን ጀምሮ ነው እንትን ያለችው ማለት ነው። ማለት ከልጁ ጋር በጣም ቅርርብ ያላት፣ በጣም ተቀራረበች። በተኛበት ሄዶ ቤት ለማጽዳት እንደዚህ ማንም አያደርግም። ይሄ ፊልም ስለሆነ ነው እንጂ ማንም አያደርግም። ማንም ማለት ነው አይደረግም። ምክንያቱም እንኳን ጎረምሳ ፊት እንደዚህ አይደረግም ማለት ነው። በተኛበት አንድ ሰው እንኳን ወንድ ፊት በፍጹም አይደረግም እና ይሄም ትንሽ የተጋነነ ነው። ይሄ ትንሽ የተጋነነ ነው። እንደዚህ ማለት ባንዴ ገና እንደገባች እንደዚህ መቀራረብ እንደዚህ እንትን ማለት ምናምን ጥሩ አይደለም። በተለይ ደግሞ ወጣት ሴት ናት ይቺ ልጅ ምናምን ሌላ ነገር እንደማያድርበት ምንም ዋስትና የለም። So የቤት ሰራተኛ በዚህ ልክ አይን አውጣ አትሆንም፣ እውነት ለመናገር ማለት ነው። ትንሽ ጽናት አጋነነችው ማለት በጣም ቀረ አሁን እንኳን እሺ፣ ግን በጣም እንትን አለች። የመጀመሪያውን ገና ስናይ በጣም የቀረበች ሆነች ማለት ነው። እና እንደዚህ አስፈላጊ አይደለም። Anyways ግን እንትና ማነሽ ቤቲ አትጨርጨሪ። ሴት ልጅ ትዕግስት መኖር አለባት። ትዕግስተኛ እንዴ ስለተንጨረጨርሽ ፍቅርሽን አታድኘውም። እንዴ ስለተንጨረጨርሽ የራስሽ አታደርጊውም። እንደዚህ ብልጥ ስለሆንሽ ሴቶቹን እነሱ መራዊንና እንትናን ስለሰማሽ ማነው ስላየሽ ብቻ በእነሱ መቅናት አይጠበቅብሽም። በነገራችሁ ላይ የሚቀና ሰው የበታችነት ስሜት ያለበት ሰው ነው። በራሱ confidence የሌለው ሰው ነው የሚቀና ሰው ማለት ነው። እና ቅናት አስፈላጊ አይደለም። እውነት ለመናገር አትቅኑ። ቅናት የበታችነት ስሜት ነው። ቅናት በራስ አለመተማመን፣ በራሳችሁ ተማመኑ። በቃ በራሳችሁ መተማመን። ቤቲ አሁን በራስሽ አትተማመንም። ለዛ ነው በራስሽ ተማመኝ እና ደግሞ ትሁት ሴት ሁኚ፣ ትሁት ሴት ሁኚ። አንቺ ባገኘሽ ቁጥር ንዝንዝ ጭቅጭቅ ጭቅጭቅ እኮ በጣም ነው የሚያስጠላው፣ እውነት ለመናገር ማለት ነው። ያለብሽን ፍቅር ራሱ እንዲህ ያለበትን ፍቅር ራሱ እንዲቀንስ እንዲጠላ እያደረግሽ ነው ያለሽው ማለት ነው። So እንደዛ አታድርጊ። Anyways ውድ ቤተሰቦቼ እስኪ ክፍል 8ን ደግሞ ነገ የምናየው ይሆናል ማለት ነው። እንትና እንደሰማች ተስፋ አደርጋለሁ። ማለቴ ማነች መራዊ እንደሰማች ተስፋ አደርጋለሁ። ስትላት እንደነበረ ማለት ነው። እና መራዊ ባስታረቀች ግን እንደዚህ አይገባትም ነበረ። እሷ ማለት ያው አንዳንዴ እኛ ባላሰብነው መንገድ ነው ሰዎች የሚረዱን፣ ሰዎች የሚያስቡን ነው ማለት ነው። ስለዚህ መራዊ የኔ እናት ብትሰሚና ብትጠነቀቂያት መልካም ነው። Anyways እስኪ ክፍል 8ን የምናየው ይሆናል ማለት ነው። ጓጉቻለሁ እውነት ለመናገር። Anyways ቤተሰብ like፣ share፣ subscribe በማድረግ ቤተሰብ የሆኑ መሲ ቻናልን አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ የሆኑ የነገ ሰው ይበለን። ነገ ክፍል 8ን የምናየው ይሆናል ማለት ነው። እንግዲህ ክፍል 8 ደግሞ ምን እንደሚፈጠር የምናየው ይሆናል። Anyways subscribe እያደረጋችሁ የደወል ምልክቷን እያደረጋችሁ ማለት ነው ጫን እያደረጋችሁ ቤተሰብ የሆኑ ውድ ቤተሰቦቼ አመሰግናለሁ። Like share አትርሱ። በክፍል 8 እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ቻው ቻው።